በስሜ ትለምናላችሁ እኔ አደርገዋለሁ ነው ያለው። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃችን ሁሉ ሊያነጻን የታመነና ጻድቅ ነው ይለናል። ይቅር ይለናል። ካሁን በኋላ እንደዚህ አናውቀው። እንዴት ሲራብ አናውቀው? እንዴት ሲጠማ አናውቀው? እንዴት ሲጸልይ አናውቀውም? እንዴት ሲያማልድ አናውቀውም? አሁን በሰማያት ክርስቶስን እንዴት እናየዋለን? የክብር ዘውድ ደፍቶ እናየዋለን። 1825 ጊዜ በላይ በዓመት ወንጌል የሚነበብበት አለ። አልሰማ ብለን ነው እንጂ አልገባችሁ ብሎን ነው እንጂ 365 ቀን ሳይቋረጥ ወንጌል የተዘረጋባት ወንጌል የሆነች ቤተክርስቲያን እንደዚህ ቤተክርስቲያን አለች። በጣም የሚያሳፍር ኢየሱስ ጌታ ነው። ለሷ ሰበር ዜናዋ ነው። መንጋ መስረቅ ነው ይሄ። የክርስቶስን መንጋ መስረቅ ነው። በክርስቶስ ስም አንተ ስታንኮራፋ እዚህ የሚጮኸው አይደንቅህ? ቶ በረሃ የወደቀው አጠገብህ ያለው ኮሳሳ ያረከው ምስኪን ያረከው እየኖረው ነው እሱ የጮኸው እየኖረው። ወንጌል ማለት እኮ ይሄ ነው።
ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት በአንድ ርዕሰ ጉዳይ ላይ እንማራለን። የአባቶቻችን አምላክ እግዚአብሔር፣ የሊቃውንት አምላክ እግዚአብሔር ምስጢሩንና ጥበቡን ይግለጽልን። አሜን። ትምህርት ነው የሚሆነውና ማስታወሻ መያዝ የምትችሉ ማስታወሻ እንድትይዙ አደራ እያልኩ ትምህርቴን እጀምራለሁ። የምንማርበት የትምህርታችን ርዕስ ጻድቅ ፈራጅ በሚል ርዕስ ይሆናል። ሁለተኛ ጢሞቴዎስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ ምዕራፍ 4 ቁጥር 6 እንዲህ ይላል፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ጻድቅ ፈራጅ የተነሳውበትን ኃይለ ቃል ትምህርቴን ሳጠናቅቅ እመለስበታለሁ። ሊቃውንተ ቤተ ክርስቲያን ጸሎት ለራስ የሚደረግ ልመና ነው ይላል። ልመና ለሌሎች ሲቀርብ ግን ምልጃ ነው ብለው በይነዋል። እደግመዋለሁ። ጸሎት ለራስ የሚደረግ ልመና ነው። ልመና ለሌሎች ሲደረግ፣ ልመና ለሌሎች ሲቀርብ ግን ምልጃ ተብሎ ይጠራል። የተወደደ መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን ለብቻዋ ንጽሕት ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም ቤዛ ካሳ ሆኖ ሊያድነን ሲመጣ ከኃጢአት በቀር ዘእንበለ ኃጢአት ባህቲታ ይላሉ አባቶቻችን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ተብሎ ተጽፏል። ከኃጢአት በቀር ዲያብሎስ በኃጢአት ምክንያት የሚከሰው አንዳችም ነገር የለው። ሰው ሆኗል። ሰው ሲሆን በልቷል? አዎ በልቷል። ተኝቷል? አዎ ሰው ነውና ተኝቷል። ደክሞታል? አዎ ሰው ነውና ደክሟል። ጸልዮአል? አዎ ሰው በመሆኑ የአዳምን ካሳ ለመካስ በመምጣቱ በአዳም ፈንታ ተተክቶ በመምጣቱ ጸልዮአል፣ ለምኗል። የሰውን ልመና እኛ ለምነን ያልተሰማነውን ሰው በመሆኑ የእኛን ጩኸት የእኛን ልመና ስለኛ ተገብቶ ለምኗል። ምን ስለሆነ? ሰው ስለሆነ። ስለኛ መጽሐፍ ቅዱስ ማልዷል። አዎ ሰው ስጋን በመልበሱ ለቤዛነት ሥራ እኛን ለማዳን ይህንን አድርጓል። ሰው ስለሆነ፣ ሰው ስለሆነ ለኛ ሆኖ መጥቷልና የእኛን ስራ መስራት ተገብቶታል። ይሄ ግን መቼ ሆኗል? ጸልዮአል? አዎ ጸልዮአል ብለናል። ለምኗል? አዎ ስለኛ በእኛ ተገብቶ የእኛን ስራ ሰርቷል ብለናል። ይሄንን ግን ክርስቶስ መቼ አድርጎታል? አሁን የመጀመሪያው ጥያቄያችን ይሄ ነው። መቼ ነው ይሄንን ያደረገው? የእግዚአብሔር ቃል ግልጽ መልስ ነው የሚሰጠው ወገኖቼ። እንዲህ ይላል የዕብራውያን መልእክት ምዕራፍ 5 ቁጥር 7 እንዲህ ይላል፣ እርሱም ክርስቶስን ማለት ነው። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። አቅርቧል፣ አቀረበ ይላል። መቼ? በሥጋው ወራት። እሱ መቼ ነው? ሰው በሆነበት ወራት። በግልጽ ቃል ጩኸቱን ምልጃ ብሎ የገለጸውን ቃል መቼ እንደሆነ መጽሐፍ ቅዱስ በግልጽ ቃል አስቀምጧል። ምን ብሎ? ሰው በሆነበት ወራት፣ በሥጋ በተመላለሰበት ወራት፣ በአጭር ቁመት በጠባብ ደረት በተገለጠበት ወራት፣ እርሱም በሥጋው ወራት የሚለውን ሊቃውንት ይህን ሲተረጉሙ በሥጋው ወራት የሚለውን ሰው በሆነበት ወራት ይህንን አደረገ ብለዋል። እዩ፣ ሥጋን ስለለበሰ እስከሚሞትባት ቀን ድረስ የሰውን ሥራ ሰርቷል። ከዚያስ በኋላ ካላችሁኝ አምላካዊ ስራን እንጂ ስጋዊ ስራን ሲሰራ አልታየም ጌታችን። ለዚህ ነው በስጋ ወራት የሚለው ቃል የሚሰመርበት ቃል። ከዚያስ በኋላ ከሞተስ በኋላ ካረገስ በኋላ በሰማያት በጥንት ክብሩ ከከበረስ በኋላ ስጋዊ ስራን አይሰራማ፣ አይለምንማ፣ አይጸልይማ፣ አያማልድማ፣ አይቃትትማ። እንደውም አባቶቻችን ሃይማኖተ አበው ዘዮሐንስ ምን ይላል? የሰውነትን ስራ ፈጽሞ አይሻውም ይላል። ከመቼ በኋላ? ሞትን ድል ከነሳ፣ ካሸነፈ፣ ተልእኮውን ካጠናቀቀ በኋላ የሰውነትን ስራ መብላትን፣ የሰውነትን ስራ መጠጣትን፣ የሰውነትን ስራ መድከምን፣ የሰውነትን ስራ መራብን፣ የሰውነትን ስራ መታመምን፣ የሰውነትን ስራ መለመንን፣ ማማለድን ፈጽሞ አይሻው። ለዚህ ነው በግልጽ ቃል በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ የሚለው መቼ? ሰው በሆነበት ወራት። ለዚህ እኮ ነው ኦርቶዶክሳውያን መጽሐፍ ቅዱስን በጥንቃቄ ለሚመለከቱ ወገኖች ጌታችን ከሞት ከተነሳ በኋላ በምድር ላይ በዘመነ ስጋዌው ሰው ሆኖ ሲሰራ እንደነበረው ቀና ብሎ ሲጸልይና ሲለምን የማታዩት ከዚያ በኋላ እንዲህ ያለ ስራ ስለሌለው ነው። እንዴ ከትንሣኤው በኋላ የተጠበሰ ዓሣ እንዳላችሁ አምጡ ብሎ በልቶ የለምን? አዎ በልቷል። ምን ለማድረግ? የተነሳው በዛው ሰውነት በዚያው ስጋ መሆኑን ለማረጋገጥ ነው እንጂ የሚራብ የሚጠማ ሰውነት ስላለው አይደለም። ስጋውን ትቶ እንዳልተነሳ ለማረጋገጥ እንጂ የሚራብ የሚጠማ የሚደክም እንደገና የሚታመም የሚሞት የሚለምን አይደለም። ለዚህ ነው በአንድም ቦታ ህብስት ይዞ ቀና ብሎ ሲጸልይ እንደነበረው ቀና ብሎ ሲጸልይ የማታዩት ለዚህ ነው። በአጋጣሚ አይደለም። ከሞት ከተነሳ በአባቱ ሪና ከተቀመጠ በኋላ ኢየሱስ ክርስቶስ ይህንን የመለመን ይህንን የምልጃ ስራ ስለማይሰራ ነው ወገኖቼ። ይህንን ጌታችን በግልጽ አስተምሯል። አዎ አስተምሯል። ምን የሚል ቃል አለ? ብዙዎቻችሁ ታውቁታላችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ግልጽ ቃል አስቀምጧል። ላንብብላችሁ። ከሄደ በኋላ በሰማያት ክብሩ ከከበረ በኋላ ስለሚኖረው አኗኗሩ ሲናገር እንዲህ ብሏል። በዚያም ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም። እዩ፣ በስሜ ለምኑ እንጂ እኔ አብን አልለምንላችሁም። ስለ እናንተ አብን የምለምን አይደለሁም ማለት እኮ ቅድም ስጀምር የነበረውን ብይን አስታውሱ። ለሌሎች የሚደረግ ልመናና ጸሎት ምልጃ ነው አላልኳችሁ? በዚያን ቀን በስሜ ትለምናላችሁ፣ አብን ስለ እናንተ ግን አልለምንም ብሏል። አያችሁ፣ ሰው በሆነበት ወራት በእኛ ተገብቶ ይህን ሰርቶታል። እኛ ልንሰራ ያልቻለውን አድርገውታል። ከዚያስ በኋላ ልመና፣ ጸሎት፣ ምልጃ፣ መቃተት የለበትም። ለዚህ እኮ ነው ኦርቶዶክሳዊት ቤተክርስቲያን ድል ከነሳ በግርማው ቀኝ ከተቀመጠ በኋላ እንዲህ ባለ ስራ ስለማይኖር ነው ኢየሱስ ክርስቶስን አማላጅ አትለው። እዩ፣ በግልጽ ቃል በስሜ ትለምናላችሁ እኔ አደርገዋለሁ ነው ያለው። የዮሐንስ ወንጌል ምዕራፍ 14ን ተመልከቱት። አስደራጊ አይደለም፣ አድራጊ ነው። ምክንያቱም የባህሪ አምላክ ነው። ምክንያቱም ባለመንግስት ነው። ምክንያቱም ገዢና ፈጣሪ ነው። እኔ አደርገዋለሁ። አማላጆች እኮ የሚባሉ በራሳቸው ማድረግ የማይችሉት ለምነው አስፈቅደው የሚያስደርጉ እኮ ናቸው። ኢየሱስ ክርስቶስስ እኔ አደርገዋለሁ ነው ያለው። አያችሁ፣ በዚያን ቀን በስሜ ትለምናላችሁ እኔም አብን እንድለምን የምላችሁ አይደለሁም። ስለ ሌሎች የሚቀርብ ልመና ምልጃ ስለሆነ አላማልድም ነው እኮ ያለው። ይሄንን ማር ዮሐንስ የተባለ አንድ ሊቅ እንዲህ አድርጎ ተርጉሞታል። ልብ ብላችሁ ስሙኝ። ይህንን የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ሲተረጉም ምን አለ? መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ ኢየሱስ ክርስቶስ ዳግመኛ ያስታርቀናል እንዳይመስላችሁ፣ አያስፈልጋችሁም። ወገኖቼ እዚህ ጋር አንድ ነጥብ ልጠይቃችሁ። ከቀደመው በደል ከአዳም ኃጢአት እስከ ክርስቶስ ሞት ድረስ የነበረውን ምልአተ ኃጢአት ታርቀናል አልታረቅንም? ታርቀናል አልታረቅንም? ታርቀናል። ታርቀናል እኮ ወገኖቼ። አሁን ዕፀ በለስን ማዕከል ባደረገው ጉዳይ አንጠየቅም። ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ የባህሪ አባቱ አንድ ልጁን በመስጠቱ የተወደደ ልጁ ስጋውን በመቁረሱ